የዲኤንኤን ውጤት ዛሬ እንግዲህ ይፋ ይሆናል ተብሏል። ሁላችንም እየጠበቅን ነው። አብርሽ ደግሞ ዛሬ በጣም ተክሷልኝ። እንዴ በራስህ መተማመን አለብህ ማለት ነው። እኛ አንተ ልጅ እንደሌለህ እኮ ጠንቅቀን እናውቃለን። ሰላም ቤተሰቦች እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላህ። ተጠፋፋና እንግዲህ ዛሬ 15ኛ ቀኑ ነው የዲኤንኤን ውጤት ይመጣል ተብሎ ሁላችንም በጉጉት እየጠበቅን ነው። እንግዲህ አብርሽም ዛሬ ፎቶ ፖስቷል። በጣም በጣም ጨንቆታል። ምን ያጨናንቃል? እኛ መቼም ያንተ family ዎች ያው ያንተም የሩታን family ዎች በነገራችን ላይ አንድ ነን አይደለ? እንግዲህ ልጆች ብዙ ጊዜ ያው አንዳንዴ ታውቃላችሁ famous ሰው ሲሆኑ ብዙ ሰዎች ስማቸውን ያጠፋሉ፣ ይሳደባሉ። ልጅ የሌላቸው ልጆች አላቸው ምናምን ነገር ይላሉ። ለምን? ሚስትና ባል ለማለያየት ማለት ነው። እና ስለዚህ አብርሽ ደግሞ ቀና በል አንተ ያው በራስህ መተማመን ሁሌ በራስህ እንደምትተማመን እኛ እናውቃለንና የምን አንገት መድፋት ነው? የምን መጨናነቅ ነው? በቃ የለህም የለህም ነው። ካለህ ደግሞ ልጅ ጸጋ ነው አይደለ? እንኳን አንድ ልጅና ስንት ልጅ የማሳደግ እንትኑ አላችሁ። እና እንግዲህ ቤተሰቦች ዛሬ አብርሽ በጣም ተጨንቋል። ሩታም እንግዲህ እንዳያቸዋት በጣም ተጨንቃለች። እና ትጨናነቁ ግሬስ family ዎች፣ እኛ ብዙዎቻችን እንግዲህ አብርሽን ሩታንም ካወቅናቸው አንስተን ምንም ነገር አይደባበቁም፣ ምንም ነገር እንትን አይሉም ማለት ነው። እና ብዙዎቻችን ያው መቼም አብርሽ ልጅ እንደሌለው ከቤተሰቡም ብዙ ስንሰማ አንዳንድ ወሬዎች ምናምን ነገር ስንሰማ ልጅ እንደሌለው ነው የምናውቅ። እና እንግዲህ አንዳንድ ሰዎች ያንተ ልጅ ነው ያንም እየመጣ ይለጥፉበታል ምናምን፣ ያው ስራ ስራ ነው ስሩ፣ ጣጣ የለውም። እንግዲህ ትናንትና ሩታም ጎበዟ ጠንካራዋ አይበግሬዋ ለማናት ለገኒ ልጅ YouTube ከፍታ ሰጥተዋለች እና በጣም ብቻ ጎበዞች ናቸው። ባለፈውም እንግዲህ ለአቡሽ የሚባል ለእሱ እንግዲህ YouTube ተከፍቶለት ነበር፣ እያበረታታ ነው። ትናንት ደግሞ እንግዲህ አታሳፍሩኝም ብላለች። እኛ መቼም ቢሆን አሳፍረናቸው አናውቅም ግሬስ family ዎች። እና እኔም በጣም ጠፍቻለሁ። ያው ስጠፋ ትንሽ ምናምን ነገር ወሬ ሁላ ይጠፋል። እና እንግዲህ ዛሬ አብርሽ በፖስተው post እስቲ 1 ደቂቃ 2 ደቂቃ እኔም የራሴን ግዴታ የለው ልዋጣ ብዬ ነው። እና ማታ እንግዲህ ይፋ እስከሚሆን ድረስ ሁላችንም እንጠብቃለን፣ እናያለን። እንግዲህ አብርሽም ተጨንቋል። ብቻ እንግዲህ ነፃ እንደሚወጡና ከዚያ በኋላ ባልና ሚስት እንደሚታረቁ ሁላችንም እርግጠኛ ነን። ዛሬ የመጨረሻ ቀን ነው እንግዲህ ይፋ የሚሆንበት፣ የአብርሽ ልጅ አይደለም ይባላል ማለት ነው። እና ቤተሰቦች እስቲ አበረታቱኝ እሺ።